የቅድመ ክፍያ smart ቆጣሪዎች ትግበራ መጀመሩ ተገልጿል። በዚህም መሰረት ደንበኞች አዳዲሶቹን smart ቆጣሪዎች እንዲያስቀይሩ ጥሪ ቀርቧል። በሌላ በኩል ደግሞ ከንብረት ማስመለስ አዋጅ ጋር በተያያዘ አዲስ መረጃ አግኝተናል። በዚህም መሰረት ከንብረት ማስመለስ በፊት ስለሚኖሩ ጉዳዮች አዳዲስ ሂደቶች እንደሚኖሩ ሰምተናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የቅድመ ክፍያ smart ቆጣሪዎች ትግበራ መጀመሩ ተገልጿል። በዚህም መሰረት ደንበኞች አዳዲሶቹን smart ቆጣሪዎች እንዲያስቀይሩ ጥሪ ቀርበዋል። የኢትዮጵያ ኤሌክትሪክ አገልግሎት ለቅድመ ክፍያ ቆጣሪ ተጠቃሚ ደንበኞች በ Unified Prepayment Project የ STS smart ነጠላ phase ቆጣሪዎችን ተግባራዊ እያደረገ እንደሚገኝ ገልጸዋል። አሁን ላይ ለፕሮጀክቱ ትግበራ የሚያበቁ ሁሉም አስፈላጊ ዕቃዎች ወደ ሀገር ውስጥ መግባታቸውንና 2055 አዳዲስ smart ነጠላ phase ቆጣሪዎች የመግጠም ስራ መከናወኑን አገልግሎቱ አስታውቋል። በዚህም ደንበኞች ስልካቸውን ብቻ በመጠቀም ካሉበት ቦታ ሆነው የ token ቁጥር በቴሌብርና በሌሎች የክፍያ አማራጮች በመግዛት ኤሌክትሪክ መጠቀም እንዲችሉ ያስችላቸዋል የተባለው። በአዲስ አበባ ቆጣሪ የተገጠመባቸው አካባቢዎችም ባልደራስ ኮንዶሚኒየም ፈረስ ቤትና የካ site 100 ቆጣሪዎች፣ ባቱና መካኒሳ ኮንዶሚኒየም 1432 ቆጣሪዎችና ሲኤምሲ ልዩ ቤቶች ጀርባ የመከላከያ ቤቶች 523 ቆጣሪዎች መገጠማቸው ታውቀዋል። አገልግሎቱ እንዳስታወቀው በ Unified Prepayment Project 500 ሺህ የቅድመ ክፍያ ቆጣሪዎችን በዘመናዊ ቅድመ ክፍያ ቆጣሪዎች ለመቀየር እቅድ ተይዞ እንቅስቃሴ ተጀምረዋል። አሁን ላይ ከ500 ሺህ ቆጣሪዎች ውስጥ 125 ሺህ በመላው ሀገሪቱ ለሚገኙ ለሶስት phase ቆጣሪ ተጠቃሚ ደንበኞች ሙሉ በሙሉ ለመቀየር ዝግጅት እየተደረገ ይገኛል። 25 ሺህ ነጠላ phase smart ቆጣሪዎች ደግሞ አዲስ አበባ ለሚገኙ ደንበኞች እየተቀየረ መሆኑን ለማወቅ ችለናል። በሌላ በኩል ደግሞ ከአጨቃጫቂ የንብረት ማስመለስ አዋጅ ጋር በተያያዘ አዲስ መረጃ ሰምተናል። በአዲሱ የንብረት ማስመለስ አዋጅ አንድ ሰው ያለው ንብረትና የነበረው ገቢ ካልተመጣጠነ ወደ ፍርድ ቤት ከማምራቱ በፊት በቅድመ ክስ ስርዓት እንደሚጠየቅ ፍትህ ሚኒስቴር አስታውቋል። የንብረት ማስመለስ አዋጅን በተመለከተ የአዋጁን ዓላማ፣ መሰረታዊ ይዘቶች እንዲሁም ቀጣይ አተገባበርን በተመለከተ የተፈጠሩ ብዥታዎችን ለማስተካከል በሚል ፍትህ ሚኒስቴር መግለጫ ሰጥቷል። በኢትዮጵያ ይህ ሕግ ከመውጣቱ በፊት በወንጀል የተገኘ ሀብትን ማስመለስን በተመለከተ ራሱን የቻለና ወጥ የሆነ የሕግ ማዕቀፍ ያልነበረ በመሆኑ በሕግ ማስከበር ሂደት ክፍተት ፈጥሮ መቆየቱ በመግለጫው ተገልጿል። ቀደም ሲል የንብረት ማስመለስ አዋጁን በተመለከተ ያለ ሕግ ቢኖርም ብዙ ሕጎችን ያካተተ እንዳልነበር የፍትህ ሚኒስትሯ ወይዘሮ ሀና አርአያ ስላሴ አስታውቀዋል። ምንጩ ያልታወቀ ንብረትን በተመለከተ በቅድመ ክስ ሂደት ማንኛውም ሰው ጉዳዩን እንዲያስረዳ የሚቀርቡለት ጥያቄዎችና አቤቱታዎችን በተመለከተ የፍርድ ቤቶችን የስነ ስርዓት ሕጎችንና መርሆችን ተከትለው ማጣራት እንደሚደረግባቸው አንስተዋል። አቤቱታ የሚቀርብባቸው ሰዎችም በሕጉ መሰረት ያላቸውን ማስረጃዎች የማቅረብ፣ በፍርድ ቤት ዘንድ ቀርበው የመደመጥ መብታቸው እንዲከበርላቸው ይደረጋልን ብለዋል። በሌላ በኩል ደግሞ ንግድ ባንኮች የውጭ ምንዛሬ ሽያጭ በከፍተኛ ደረጃ መጨመሩን ሰምተናል። በዚህም መሰረት የባንኮች ምንዛሪ ከጥቁር ገበያ መብለጡን ተመልክተናል። ባንኮች ዶላር የሚመነዝሩበት ዋጋ 160 ብር መድረሱም ታውቋል። ከዚህ ጀርባ ያለው ምክንያት ደግሞ ባንኮች የውጭ ምንዛሪ ለመሸጥ አሁንም ህገወጥ ክፍያ መጠየቃቸው መሆኑ ታውቋል። በተለያዩ ንግድ ባንኮች ለውጭ ምንዛሪ ሽያጭ ከተቀመጡ ህጋዊ ክፍያዎች በተጨማሪ አሁንም ተጨማሪ ገንዘብ እየተጠየቀ ይገኛል። ምርትን በማስመጣት ላይ የተሰማሩ ነጋዴዎች እንደሚሉት ከሆነ ንግድ ባንኮች የውጭ ምንዛሬ ሲጠየቁ የለንም በማለት ምላሽ ይሰጣሉ። በሂሳባቸው ውስጥ የውጭ ምንዛሪ ካላቸው ደንበኞቻችን ጋር እናገናኛችሁ በሚል ግብዣም በአንድ የአሜሪካን ዶላር ከ6 እስከ 10 ብር ተጨማሪ እንዲከፍሉም እየተደረጉ ይገኛሉ። ይህ አይነቱ ክፍያ እየተጠየቀ ለመሆኑም ለሁለት ባንኮች ከተፈጸሙ ክፍያዎች ማረጋገጥ ተችሏል። አስተያየታቸውን የሰጡ አንድ ነጋዴ በበኩላቸው ለውጭ ምንዛሬ ሽያጭ መከፈል ካለበት ህጋዊ ክፍያ በተጨማሪ ሌሎች የሚጠየቁ ክፍያዎችም አንዱን የአሜሪካን ዶላር ለመግዛት የሚጠየቀውን ዋጋ ከ155 እስከ 160 ብር አድርሶታል ብለዋል። እኚህ ነጋዴ ለ500 ሺህ የአሜሪካን ዶላር 780 ሺህ ብር ማለትም ለአንድ ዶላር 156 ብር ለመክፈል መገደዳቸው ታውቋል። አሁን ባለው አሰራር ባንኮች አንዱን የአሜሪካን ዶላር ሲሸጡ መጀመሪያ እንሸጥበታለን ብለው በማህበራዊ ድረገጻቸው ላይም ሆነ ቢሮአቸው ላይ ከለጠፉት ዋጋ ውጭ የአገልግሎት ዋጋ 12% ካስከፈሉ በኋላ ለአገልግሎት ከተከፈለው ላይ ደግሞ 15% ተጨማሪ እሴት ታክስ ወይም ቫት ይቆርጣሉ ተብሏል። ከዚህ በተጨማሪ ነው ለአንድ የአሜሪካን ዶላር ከ6 እስከ 10 ብር የሚጠይቁትም ተብሏል። ይህ ክፍያ የሚጠየቀው የውጭ ምንዛሪ ስለሌለ የውጭ ምንዛሪ ካላቸው የባንክ ደንበኞች ጋር እናገናኛችሁ በሚል ምክንያት መሆኑን አስተያየታቸውን የሰጡን ነጋዴዎች ገልጸዋል። ስማቸው እንዳይጠቀስ የፈለጉ ምርት አስመጪነት ላይ የተሰማሩ ነጋዴ እንደሚሉት ከሆነ ደግሞ እየሆነ ያለው ነገር ምርጫ እያሳጣቸው ነው። ሌላ አማራጮችን እንዳይጠቀሙ መንግስት ፍራንኮ ቫሉታን ከልክሏል። ፍራንኮ ቫሉታ የተከለከለው ደግሞ በባንኮች በቂ የውጭ ምንዛሪ መቅረብ ይችላል በሚል ምክንያት ነው። ባንኮችን የውጭ ምንዛሪ በሚጠይቁበት ጊዜ የሚሰጣቸው ምላሽ በተቃራኒው መሆኑን ገልጸዋል። ይህ የሚያሳየው መንግስት እንደሚለው በቂ የውጭ ምንዛሪ በንግድ ባንኮች እንደሌለ ነው። በቂ ምንዛሪ ካላቸው ደግሞ ተጨማሪ ገንዘብ ለመጠየቅ ሰው ሰራሽ የውጭ ምንዛሪ እጥረት እየተፈጠረ ነው ማለት ነው ብለዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በቅርቡ ለመንግስት መገናኛ ብዙሃን ቃለ ምልልስ ሰጥተው ነበር። መንግስት መተግበር ጀምሮታል የተባለለትን የተሟላ የማክሮ ኢኮኖሚ ማሻሻያን ተከትሎ የብሔራዊ ባንኩ ተቀማጭ የውጭ ምንዛሪ ክምችት ከእጥፍ በላይ ማደጉን አረጋግጠዋል። የንግድ ባንኮችም የውጭ ምንዛሪ ክምችትም ከፍተኛ ጭማሪ ማሳየቱን ገልጸው ነበር። የብር የውጭ ምንዛሪ ተመን በገበያ እንዲወሰን ከተደረገ በኋላ በወርቅና በቡና በጥቂት ወራት ውስጥ ተገኝቶ የማይታወቅ በእያንዳንዳቸው ምርቶች የወጪ ንግድ አንዳንድ ቢሊዮን ዶላር የሚጠጋ ገቢ ተገኝተዋል። ካለፈው ዓመት ሐምሌ 22 በኋላም ኢትዮጵያ ከዓለም አቀፉ የገንዘብ ተቋምና ዓለም ባንክን ከመሰሉ አበዳሪዎች 1.6 ቢሊዮን የአሜሪካን ዶላር በብድር መልክ አግኝታለች። ሆኖም ግን የውጭ ምንዛሪ እጥረቱ አሁንም በስፋት መቀጠሉ ይሰማል። ባንኮች በሚጠይቁት የአገልግሎት ክፍያና ኮሚሽን ላይ ገደብ ካልተደረገ በውድ ዋጋ የሚገኘው የውጭ ምንዛሪ ሄዶ ሄዶ import በሚደረጉ ሸቀጦች ላይ ዋጋው ተጨምሮ የዋጋ ግሽበትን ከፍ ሊያደርግ ይችላል። ይህም ሸቀጦችን ወደ ኢትዮጵያ የሚያስገቡ ነጋዴዎችን የገንዘብ አቅማቸውን የሚፈታተን ሊሆን እንደሚችልም ስጋት ተፈጥሯል። በሌላ በኩል ደግሞ ግብርን የሚያሸሹ ተቋማትን ግብር ማስከፈል እንደቻለ የአዲስ አበባ ገቢዎች ቢሮ ተናግረዋል። በአዲስ አበባ ከተማ ያሉና ከዚህ ቀደም ግብር የማይከፍሉ እንዲሁም ግብርን የሚያሸሹ ተቋማትን ግብር ማስከፈል እንደቻለ የገቢዎች ቢሮ አስታውቀዋል። ቢሮ በመንፈቅ ጊዜ ውስጥ 111 ቢሊዮን ብር ከገቢ ግብር መሰብሰቡንም ነግሮናል። በአዲስ አበባ ያሉ ከ119 በላይ ኤምባሲዎች አብዛኞቹ የግለሰብ ቤት የተከራዩ ናቸው። ይሁንና እስካሁን የአከራይ ተከራይ ግብርን አይከፍሉም ነበር። አሁን ግን ማስከፈል ጀምሬያለሁ ብለዋል። ከፍተኛ መጠን ያለው ግብር ያሸሹ የነበሩ ሞሎችን፣ ልኳንዳ ቤቶችንና ሌላውንም ወደ ግብር ስርዓቱ አምጥተናል ያሉት በአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ዳይሬክተሩ አቶ ሰውነት አየለ ናቸው። እንደ ኃላፊው ገለጻ ገቢው ከተማዋ ከምታመነጨው አንጻር አነስተኛ ይሁን እንጂ የተሰበሰበው 111.6 ቢሊዮን ብር ገቢ ከአምናው ተመሳሳይ ወቅት ጋር ሲመሳከር የ26 ቢሊዮን ብር ብልጫ ያለው ሲሆን ለገቢው መጨመር ሌላው ምክንያት መርካቶን ጨምሮ በከተማዋ የተጀመረው የደረሰኝ ቁጥጥር ትልቅ አስተዋጽኦ ነበረው ብለዋል። የደረሰኝ ቁጥጥሩ ከተጀመረ ወዲህ በተለይም ከፍተኛ የገንዘብ ልውውጥ የሚደረግባቸው ምርቶች ግብይት በደረሰኝ የተደረገ ቢሆንም አሁንም ያለደረሰኝ የሚደረገው ግብይትን ማስቆም አልቻለም ሲሉ ተናግረዋል። ገቢ አሰባሳቢ መስሪያ ቤቱ በተያዘው 2017 ዓ.ም 230.4 ቢሊዮን ብር ለመሰብሰብ ውጥን ይዞ በመንፈቅ ጊዜ ውስጥ 111.6 ቢሊዮን ብር ሰብስበዋል። ባለፈው ዓመት ከተሰበሰበው 156 ቢሊዮን ብር አንጻርም ዘንድሮ ለመሰብሰብ የታሰበው ገቢ ከ74 ቢሊዮን ብር በላይ ብልጫ ያለው ነው ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።